መነገጃ አይደለም። የልጆቼ ስም መነገጃ አይደለም። ፍትህ ፍለጋ ነው የወጣሁት ወደ ሚዲያ። ራሴን አጋልጬ የወጣሁት አንድና አንድ ነገር እንድታቆልኝ የሚገባ ነገር ይህ ግለሰብ እንዲጠላኝ እንዲሸሸኝ ብዬ ነው ራሴን አጋልጬ እኔ እንዲህ ነው የምሰራ፣ እንዲህ ነበርኩ ትናንትና፣ በቃ እንዲጠላኝ። ከዛ ምን comment ተጻፈልኝ መጨረሻ ላይ? አንቺ እንትን፣ አንቺ ቆሻሻ ንግግር በጣም የሚያስጸይፍ ማለት ነው። ያንን እግዚአብሔር ይስጥልኝ አመሰግናለሁ ብዬ ነው ያለፍኩት። ለምን ፈልጌ ነው የተናገርኩት ነገር ነው ፈልጌ በቃ። እንዴ በጣም ያማል እኮ። እስኪ አንድ ሴት ታጥባ ንጹህ ሆና አባቷን አምላኳን ሰውነቴ ቤተ መቅደስ ነው ብላ ለፈጣሪ የሰጠችውን ሰውነቷን አክብራ ተኛች። ከተኛችበት ያ ቤተ መቅደስ የሆነውን ሰውነቷን መጥቶ ማርከስ፣ መጥቶ ግንጥልጥል አድርጎ አበላሽቶ ልጆቿን አበላሽቶ መሄድ፣ ለሱስ ወይም ለአደንዛዥ እጽ ተብሎ ወይም ደግሞ ለጫትና ለኮልኮሌ ለአረቂ ለምናምን ተብሎ እነዚህን ህፃናቶች መጉዳት፣ እችን ሴት መጉዳት፣ መጉዳት፣ በጣም መጉዳት፣ ከልክ በላይ ያለፈ ጉዳት። እንዴ መራመድ እኮ አልችልም፣ እኔ መራመድ አልችልም። ልዑል መርፌውን ይዘልኝ ከሻንጣ ውስጥ አለልህ ላሳያቸው live ላይ ላሉት እውነት እንዲሆን በጣም የሚያሳፍር እኮ ነው። በዚህ አጋጣሚ የሕክምና ባለሙያዎች ሊኖሩ ይችላሉ የሚሰሙኝ፣ እውነተኛ የሆኑ ሰዎች፣ እግዚአብሔርን የሚከተሉና ትክክለኛ የልጆችን ጉዳይ አንገብግቧቸው መስማት የሚፈልጉ ሰዎች ሊኖሩ ይችላሉ። እውነቴ ነው። የሚሰድቡኝ እንዳሉ ሁሉ ፍቅር ፍቅር የሆኑ ደግሞ የሚሰማቸው ደግሞ እኔን like የሚያደርጉኝ ደግሞ አሉ።
እሱ ባይቀርብም እግረኛው ሚዲያ የሚሆን የትኛው ሚዲያ ሄዶ ለምን አይጠይቅም? ያለን
ዴቫ እግረኛው ሚዲያ
እግረኛውም ባይሆን የትኛው ሚዲያ መጠየቅ ይችላል።
ተከሶ ህዝብ ከሶት እኛም ከሰነው እግረኛው ሚዲያ እኮ አስጠፍተነዋል። ልጁን የለቀቀውን እንዴት ህፃን ልጅ 18 ያልሞላው ልጅ እንደዚህ interview አድርገህ ለምን ትለቃለህ ብለን አስጠፍተነዋል። እሱ ሪፖርት አድርገንም አሳውቀንም አውርድ ብለነው ተደራድረን ያው በንግግር ተደራድረን አስጠፍተነዋል ቪዲዮን ማለት ነው። ግን ከዛ በዘለለ እሱ የሰራውን ቪዲዮ ስላስጠፋ ነው አሁን ምንም አይነት ሀሳብ መስጠት አይፈልግም። ግን እነ ቅልቦች እና ተስፍሽ አረርጌው ሰውየው ተወልደ ደግሞ ሲመጣ ዊ ዊ ሰውየውም ሲያሳዝን ዊ ዊ እንርዳው እንርዳው ተብሎ ምንድን ነው ሰው እኮ ከእርዳታው ከገንዘብ በላይ የአይምሮ ስብራት ደርሶበታል። ክብሩ ተነክቷል። ነገ ለልጆች ገጽታው ማንነቱ ጠፍቷል። እንዴት ነው ገንዘብ ላይ ቺ በቃ ህይወት የማትቀይር የተወሰነች 5,000 10,000 ከዛች ላይ ደግሞ እነሱ የሆነች percent ለመለቃቀም ሩጫው ወደ እርዳታ። መጀመሪያ ስነ ልቦናው መጠገን አለበት። ይሄ በገንዘብ
የእሱ ብቻ አይደለም እንጂ እነሱ የሚያገኙበት ማህበረሰብ ስነ ልቦና እየተጎዳ ነው። የማህበረሰቡ የልጆቹ
ስለዚህ ይሄ ነገር ራሱ no መባል አለበት። የእነሱ ራሱ የሚሰሩት ስራ no መባል አለበት። አሁን ይኸውልህ ሰርካለምን ያኔ ሀቢባ ላይ ሊረዷት ይዘዋት ሄዱ አይደለም? አዩዋት፣ አስመረመሯት። ቢገኝባት እውነት ተደፍራ ቢሆን ነበር እርዳታ ሊያደርጉ ነበረ። ግን እንደዛም ሆኖ በሆነ መንገድ ልጆቹን ረድተው ልጆቹ ወደ ትምህርት ቤት እሷ እርዳታ ምናምን ገለመሌ ታስቦ ነበር። ይቺ ሴት ጤነኛ ናት፣ ግን እሷን የሚረዳ ሰው ያው በህግ ይጠየቃል።
ስለዚህ ለእነሱ ስል ነው ይሄንን መርፌ ላሳይ የተገደድኩት። እኔ አሁን ባል የለኝም ብላችኋል እናንተ። አንቺ ውሸታም ነሽ የምትዩ ነገር ውሸት ነው ብላችሁኛል አደለ? የምታወሪው ነገር ውሸት ነው፣ አንቺ ውሸታም አላችሁኝ። እሺ ይሄ መርፌ የምታውቁት ታውቁታላችሁ። እዩት፣ እዩት፣ ላዞሮ በዚህ በኩል እዩት። ይሄ ሴፍትራ ነው፣ Ceftriaxone። እዩት፣ ተመልከቱት። ይሄ ሁሉ የታዘዘልኝ፣ ይሄ ሁሉ የታዘዘልኝ ለምን ይመስላችኋል? ይሄ ሁሉ ኢንፌክሽን፣ የማህፀን ኢንፌክሽን። ወንድ እኮ የለኝም እያልኳችሁ ነው እንግዲህ። ለእኔ በፊት ለፊቴ እኔ እንዳላየው ማደንዘዣ ተጠቅሞ የሚመጣ ግን እኔና ልጆቼን attack የሚያደርግ ግን የቆሸሸ አካል አለ። ያንን ነው ማጽዳት የፈለግኩት። ይሄ ከየት መጣ? ይሄ ከየት መጣ? ባለፈውም በፌስታል ይዤ አሳይቻችኋለሁ። አልተወጋሁትም፣ አላለቀም ገና።
እሷን የሚረዳ ሰው በዚህ ልክ እኔም አለቃቸው። ምን ሆነ? እሱን አቆሙና አሁን ወዴት ሄዱ?
መርፌው ነው።
ተዋት። እርዳታ ከሌለው እንሰራበታለን ነው ሀሳባቸው።
ምናልባት ውሸቷን ነው።
ዝም ብለህ ስታስበው ልጆቹ ተጎድተው ከሆነ እንረዳለን ብሎ ያሰበ ሰው ካልተጎዱ ደግሞ በህግ እናስጠይቃታለን።
ምናልባት ማለት የመድኃኒቱን ነገር ያልተረዳችሁ ስለ መድኃኒቱ እውቀት የሌላችሁ ሰዎች ካላችሁ ደግሞ ምንድን ነው የምታሳይ ያላችሁ ደግሞ ከሆነ እስከ መድኃኒቱ ድረስ ነው ማሳያችሁ። ይኸው መበጥበጫው፣
ከታመመች መታከም አለባት። ልጆቹ ጤነኛ ከሆኑ በህግ መጠየቅ አለባት።
ይኸው መርፌው፣ ይኸው መርፌው የታዘዘልኝ።
እንዴት በዚህ የሀገር ገጽታ ታበላሻለች?
ይሄ ኢንፌክሽን መድኃኒት ነው።
የእኛን የህዝቡን ጭንቅላት እንዴት ትረብሻለች?
ይሄ የኢንፌክሽን መድኃኒት እንዴት ታዘዘሽ? እኔ ባያመኝ ኑሮ ባልታመም ኑሮ ለምን
ልጆቻችን በዚህ ልክ እንዴት promote ይደረግባቸዋል?
ስለ gay፣ ስለ 666፣ ስለ ግብረ ሰዶማውያን፣ ስለ
መራመድ አቅቶኝ ሽንት መቋጠር አቅቶኝ ታምሜ እኮ ታምሜ ነው ይሄ መድኃኒት የታዘዘው።
ኩላሊት ቀዶ ጥገና ምናምን ነው እቺ ሴትዮ promote እያደረገች ያለችው ማለት ነው። ስለዚህ ይሄን ሁሉ ነገር ስታደርግ ለሀገር ገጽታ ሳይታሰብም ሀገርስ ልጆቻችንስ ምንድን ነው መጨረሻቸው? ይህን እየተማሩ ነው የሚያድጉት። የእሷ ልጆች ሶስት ልጆች እንግዲህ ነጭ ወረቀት ናቸው። ከልጅነታቸው ጀምሮ በቃ ልጅ ጡት ጠብቶ እንዳደገ ልጆቹ ይሄንን ጠብተው ያደጉት። በጣም ነው የሚገርመው።
ተበላሽቷል። የእሷ ልጆች ከዚህ በኋላ ሰውም አይሆኑም፣
እኔ አላወራም፣ ልጆቿ የሚያወሩትን እኔ አልችለውም ደግሜ ለማውራት። ስለዚህ ነገ ስለ ልጆቻችን ምን አዘጋጅተናል? ነገ ስለ ማህበረሰቡ ምንድን ነው ለትውልዱ የምናስረክበው? ይሄ ልክ ነው ወይ? እውነት ይሄን አጸያፍ ነገር አንድ ባለስልጣን አይጠላውም ወይ? ሁሉም ባለስልጣን ባለጌ ነው ማለት ነው? አንድ ባለስልጣን ይሄንን ማቅረብ ያቅተዋል? ይሄንን ሮሮ ማሰማት ያቅተዋል? እና እንደ ሀገር ያው ወድቀናል፣ የእውነት ወድቀናል። ተዉት። በሌላ ይሄ በሸፍታ በአሸባሪ ያለውን ጉዳይ ተዉት። በዚች ሴትዮ ብቻ ማለት ነው ወድቀናል እንደ ሀገር። ምክንያቱም ተዘግቧል፣ በእንግሊዘኛ ተዘግቧል፣ በአረብኛ ተዘግቧል።
ሀገር ከዚህ በላይ
ጧትና ማታ ነው የታዘዘልኝ የመድኃኒት። ነገር ግን ጧትና ማታ ሂጄ እንኳን አልወጋም። እዚህ ከልጆቼ ጋር የሆነ ስር መጠመጥ የሆነ አንዱን ስራ ስሰራ አንዱን ስል አንዱን ስል ይመሻል። በሰዓቱ ሂጄ ደግሞ ተወግቼ ሂጄ ለመምጣት ደግሞ ቤት ውስጥ ያለው ነገር ይቀራል፣ ደግሞ የራሴውን ነገር ይቀራል። ወጥቼ ስሄድ ደግሞ ይከተሉኛል በየሄድኩበት። በጣም ከባድ ነው። ኢትዮጵያውያን የማሳልፈው ሶስት ልጅ ለሶስት ልጅ ሶስት ሶስት ሰራተኛ ይዞ ይኖራል።
ራሷን እንኳን ቤት ሄዱ እና ምንም የለም ተባለ። ሰውየው ደግሞ social media ላይ ቀርቦ ነበር አይደለ? ቅረቢ ስትባል እምቢ ብላለች አሉ። ታዲያ አሁን ምን እንሁን እኛ? የት እንሄድ? ደግሞ የማትሰማው ነገር ደግሞ ለራሷ ብቻ ነው እኮ የምታወራው። ትደራርበዋለች። ግን ያለችው ነገር ይገባችኋል ግን አቤት ውሸቷ፣ አቤት ውሸቷ፣ አቤት ውሸቷ። ልጆቿ ማለት ነው ቅን ልቦች ሰምታችሁት ከሆነ ሐኪም ቤት ከነ ተስፍሽ
ልጆች አይፈልጉም። ጤናማ ህይወት መኖር ይፈልጋሉ እነዚህ ልጆች። እኛ አንፈልግም። ሳንፈልግ ነው ይሄ ወንጀል እየተፈጸመብን ያለ ነው። አንፈልግም። እኔ በተለይ ማለት ነው ከአቅሜ በላይ ሆኖ ራሴን እንድወጋና ራሴን እንዳጠፋ እየተደረግኩ ነው። ለምን?
ሀገር ከዚህ በላይ ተበላሽ ማለት ጆን ዳንኤል ከአውሮፕላን አልወርድም ማለት ተብሎ ይሄ ሁሉ ጊዜ በእስር የሚሰቃየው እቺ ሴትዮ ከዛ በላይ ሀገርን ኢትዮጵያ ውስጥ የግብረ ሰዶም አድርጋለች።
ከዛ በላይ አላደረገችም። ብራቮ። ከዛ በላይ ያርጉ። የሁሉም ተጠቃሚ እንኳን ቢሆን ደብቀው አያረጉም።
Even if ማስረጃም ከሳሽም አያስፈልግም እኮ።
እና እንዴ full ማስረጃ እኮ ነው ያለው።
documentary የሆነ መረጃ አለ።
ናሆም ጋር ምን አዲስ ነገር አለ? ናሆም ምን ትላለህ አንተስ በዚህ ጉዳይ እስቲ?
ናሆሜ እንዴት ነው ወንድሜ?
ሰላም ማርቲ፣ እንዴት ነሽ?
አለሁልህ። የበረሃው እንዴት ነህ?
አለሁ፣ ሁሉ ሰላም።
አለሁልህ። ደህና ነህ?
ደህና ነኝ።
በናሆም ስልክ ነው እንዴ የምታወራው?
አሁን እኮ አዎ፣ በሱ ስልክ ነው። የኔ ስልኬ እባክሽ እምቢ ብሎኝ እዛ ነው።
ማርያምን እምቢ አለክ?
እምቢ አለኝና በዛ ነው። አሁን እኮ እዛ እሷ ቤት ገብተን እኮ ሪፖርት አድርገንባት ነው የወጣነው። ተዘግቷል እኮ አሁን አካውንቷ።
አዎ በቃ ሪፖርት ብቻ ነው። ሰውም ደግሞ ሄዶ ይሰማታል። እኔ ምን አይነት ጆሮ እንዳለው አላውቅም። አይሰለቸንም? ዘመናችንን እኮ ለብዙ ዓመት ሰምተናታል።
እዛ ቁጭ ብሎ የሚሰማው ሰው እኮ ነው የሚያናድደው እኮ፣ ሌላ እኮ አይደለም እኮ።
አዎ።
ቁጭ ብሎ የሚሰማው ሰው ነው የሚያናድደው። ሪፖርት እያደረግሽ እኮ መውጣት ሪፖርት እያደረጉ መውጣት ነው።
ሰው ምን አለ መሰለሽ አብዛኛውን አሁን የማዳም ቅመሞች ናቸው እና መደበሪያ የላቸውም። ገብቶሻል አይደለ? መደበሪያ ስለሌላቸው እዛ ቁጭ ብለው እሷን ወሬ እያዳመጡ ነው። በቃ ምንንም
እና ይሄ መደበሪያ ይሆናል ለእነሱ ራሱ አደጋ ነው እንደዚህ አይነት ነገር ግን አንደኛ ብዙ ሰው ግን ይማራል የእሷን ስትራቴጂ።
ሴት ልጅ አይሆንም።
አይ ምን አለ መሰላችሁ ቤተሰብ፣ የሴትዮዋ መንፈስ እኮ የሚጋባ ነው አለች ዘውዲቱ ሆስፒታል ያለች ሴት። ቅን ልቦች ሲያወሩ አልሰማችሁ?
እንደዚህ አይደረግም። ነውር ነው በጣም ይሄ ነውር ነው። በቃ ወንድ ነኝ እኔ ወይም እኔ ፈርጣማ ነኝ ወይም ሽጉጥ ይዣለሁ ወይም አስማት የሌለ በዓለም ላይ አስማት ከህንድ ሀገር አምጥቻለሁ፣ ከማን ነው ከሱዳን አምጥቻለሁ፣ ማን ይነካኛል ነው እየተባለ ያለው አሁን።
ነገር ግን አስማትን ድግምትን ሊያጠፋ ሊያረክስ የሚችል አንድ መድኃኒት አለ። እሱም ጌታ ኢየሱስ ይባላል። ጌታ ኢየሱስ ክርስቶስ ይህን ሁሉ አስማት ይገለብጠዋል።
ሃሌሉያ።
አሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይቁም ነው። የሟርት ስራ፣ የአጋንንት ስራ፣ የዲያብሎስ ስራ ይቁም ነው የምለው። ይቁም፣ በቃ ይቁም፣ ይበቃል። አደንዛዡ ነገር ታውቋል። አፍዛዡ ነገር ታውቋል። ውሻ እያብላሉ ውሻ መንፈስን በቃ በደንብ ነው የሚለየው። በደንብ ገና ስንት ሜትር ላይ እያለሁኝ ውሻው ያውቃል። የውሻው የኔን ነገር ገና ሲያየኝ ይጮህብኛል ብሎ ተናግሯል። አዎ፣ ውሻ እያጋለጠ እኮ ነው፣ እያጋለጠ በእውነት ይሄ ውሻ ሰው ቢሆን እኔ ያለሁበት ግቢ ያለው ውሻ አለ፣ በጣም የሚደነቅ ማለት ነው። በጣም
እሱ እኮ ምስክር መሆን ይችላል።
ይሄ ነገር ይብቃ፣ ይቁም። 7 ዓመት መጠቀም ቀላል አይደለም። 7 ዓመት እናትና ልጅን ቤት መግዣ ማድረግ፣ መኪና መግዣ ማድረግ፣ እኔ ጥቅማ ጥቅም ናት ተባልኩኝ። እኔ አደባባይ ላይ ወጥቼ ለመንኩኝ። በጀርባ ልጄን እያነቀ የሚበላው ማን ነው? ልጄን እየተቀበለ አምጣ ከእናት ኪስ አውጣና ብር ስጠን እየተባለ የሚበላው ማን ነው? 16 ሞተረኛ የሚቀልበው ማን ነው? ማን ነው? ይህንን ምስኪን ዱዳ ህፃን ልጅ ግብረ አበር አድርጎ የእናትን ነገር አምጣ እያለ የሚበላው ማን ነው? እኔ ፊት ለፊት ወጥቼ ሚዲያ ላይ መናገሬን አይደለም። ነገር ግን የሰርካለም ቦርሳ ባዶ እስከሚቀር ድረስ በጣም ነው የሚያሳፍረው። በእውነት እንደዚህ ነው መናገር ካለብኝ እንደዚህ ነው መናገር። አዎ፣ ሰው ሲኮ እንትን ሲሉት ምንድን ነው የሆድ ብቅል ያባውን ሆድ ያወጣዋል የሚባል ነገር አለ። አንቺ ውሸታም ነሽ፣ አጭበርባሪ ነሽ ከተባልኩማ በቃ ዝክዝክ አድርጌ ነው የምናገረው። ለምን በቃ እንደዛ ነሽ ካላችሁኝ ከሰደባችሁኝማ ያልተደረገብኝን አይደለም የተደረገብኝን እውነቱን በደንብ ዘግዝክ ያወራዋለሁ። ለምን በቃ ለምን እደብቀዋለሁ? ለምን ምደብቀው? ዝም ያልኩት እኮ የነበረ እውነት እየታወቀ እውነት እየተነገረ ውሸት ነው ተብሎ በዚህ ልክ የሰርካለም account መዘጋት አለበት፣ እንደዚህ መሆን አለበት፣ እንደዚህ መሆን አለበት።
የለም እሱ አጠገብ
ዝም አልኩኝ፣ ታጋሽ ሆንኩኝ፣ ምህረት አደርጋለሁ አልኩኝ፣ ይቅር ባይ ነኝ አልኩኝ። እግዚአብሔር ይስጣቸው፣ ይቅር ያሉኝ የተቀበሉኝ እግዚአብሔር ይስጣቸው። ነገር ግን አሁንም የሰርካለምን ቃል ይዛው ስለ ሰርካለም እያራመዱ ስሚኝ የሶስት ልጆች እናት እኔ አልሰማም፣ እኔ አልሰማም። ሰዓትና ጊዜም የለኝም። አንዳንድ ጊዜ ልጄ ያሳየኛል ሞባይል ላይ የተላከ ዩቲዩብ ላይ ምናምን እንጂ በሚገርማችሁ ሁኔታ ትርፍ ሰዓት ካለችኝ ቶሎ ብዬ የክርስቶስን ቃል አውጥቼ ያችን የእግዚአብሔር ቃል ነው የማየው። በእውነት ይህን መርፌ ያሳየኋችሁ መርፌ የምወጋበት ጊዜና ሰዓት እንኳን አጥቻለሁ።
ማንም ያስገባቸው እንዴ?
ይህንን እንኳን የምወጋበት ይሄ እስከ ዛሬ አልቆ ነበረ። ሰው ቢኖረኝ ልጆችን treat የሚያደርግ ቢኖረኝ ጠዋትና ማታ ጠዋትና ማታ ነው የታዘዘልኝ እና እስከ ዛሬ አልቆ ነበረ። ይሄ ነገር ግን እኔ ሽንት መያዝ የማልችል፣ ሽንት መቋጠር የማልችል ታምሜ ልጁ ሲቀር እናትየዋ፣ እናትየዋ ስትቀር ልጆቹ እንደዚህ እየተደረግን እንዴ!
ልጇ ደግሞ የለም አጠገቧ። ካልወጣችሁ ስሙ ዝም ብላችሁ
አረ የህግ አካል፣ አረ በቃ ስሙኝ። እኔ ሚዲያ ላይ አታውሪ ዝም በይ ተብዬ ነበር። ነገር ግን ዝም ስል ዝም አላሰኘኝም። በእውነት የበቀደም በቃ ያስነሳኝ ነገር እንደገና እሺ ዝም እላለሁ ካልኩ በኋላ እንደ አዲስ ግንፍል ብዬ ለወጣ ብቻ ነገር ስሚኝ የሶስት ልጆች እናት፣ ከዛ ትንሽ ትቆይና እንትን subscribe አርጉኝ፣ subscribe አርጉኝ፣ ቲክቶክ ላይ መታ like እንድታረጉኝ እፈልጋለሁ ምናምን። እንደዚህ ነው እንዴ? ለ like መጨመሪያ ነው እንዴ ሰርካለም ስም የሚነሳው? ያሳፍራል። በእውነት እጅግ ያሳፍራል። አወቅንብሽ እኛ ስንት ዓመት ለመንሽ፣ ህዝቡን አጭበረበርሽ፣ ከአንድ ሰው ላይ ጣትሽን ቀስረሽ። እኔ 30 ወንድ አውቃለሁ እኮ፣ 100,000 ወንድ አውቃለሁ እኮ እኔ ሰርካለም አስራት። ለምን 100,000 ወንዶች ከ100,000 ወንዶች አንዱን ለምን እንደዚህ
ከራሷ ጋር አይደለችም እኮ ሴትዮ ሲጀመር። View አታስጨምሪላት ውጪ አልወጣም እንዴ አብረን እንደንቅራለን። ብዙ ሰዎች አትሰማችሁም። ሪፖርት አድርጎ አልኳችሁ አይደል እንዴ? ሪፖርት አድርጉባት። ትልቋም account አለ እሱም ይዘጋ ተብሏል። ውጪ አንድ ሰላቢ እር ክፍት አልወጣም። ዝም ብለሽ አውሪ። ምንድን ነው የማወራው? አታስወራሽ። ደግሞ እኮ አፋፋችሁን ነው የምትላችሁ ጥያቄ እንዳትጠይቋት ማለት ነው። የመጨረሻ ብልጥ በቃ ከልጇም የሆነ memory የሆነ ጭንቅላት ነው ያላቸው። በቃ አጭበርባሪ እንደው እንዲህ አይነት ሰው ነው አይቼ አላውቅም። ታውቂያታለሽ? ያስ አውቃታለሁኝ።
እንዴ እኔ እንዳስቆማት መች ሰማችኝ? ምላትን መቼ እንዴ? ኧረ ተው እናንተ ደግሞ እያያችሁ እየሰማችሁ መች ትሰማለች? እሷ ሲጀመር የራሷን ሲጀመር ማለት ነው ከራሷ ጋር አይደለችም። የሆነ ነገር ጠጥታለች ሴትዮ፣ ሰክራ ነው መሰለኝ። ዝም ብላ እኮ ነው የምታወራው። ውሃ ራሷ አይጠማትም። አብራችሁ ነው የምትሰሩት። ጦስን ውጣ። ቡና አታፊ ከፍለኛለች እንዴ? ለምንድን ነው ቡና ማፈላለት? ማስቆም ካልቻለ እንዴ ላሽቃብጥ ነው። ኧረ አትሰማም፣ ወላሂ አትሰማም። ለፈለፍኩኝ አትሰማም። እኔ ጥያቄ ልጠይቃት ነበረ ሲጀመር፣ ግን ሴትዮ የምትሰማ ነገር አይደለችም። ጸሎት ያስፈልጋታል። እሷ ስታወራ ዝም ብለሽ አውሪ። እንዴ ለምንድን ነው ቲቪ ነኝ እንዴ ዝም ብዬ የማወራው? በጣም አይን አውጣ አይገልጻትም እንጂ አይን አውጣ ናት በእውነት ለሀገር ጸር የሆነች ሴትዮ። ሪፖርት እያደረጋችሁ እንትን በሉባት፣ አዘጉባት። እኔ moderator አይደለም እኮ ላስገባ።
አለቀሰች። ካለቀሰችም በኋላ እኔን ሐኪም ቤት ወሰደች። ከዛም በኋላ ፖሊስ ጣቢያ፣ ያልሄደችበት ቦታ የለም፣ ያልሄደችበት ቦታ የለም። ከነገርኳት ሰዓት ጀምሮ እስካሁን ድረስ፣ ይኸው እስካሁን እስከምታዩት ድረስ ለቅሶ ላይ ነው ያለችው። የሚረዳት ሰው ትፈልጋለች። ስለዚህ እኔ እንደዚህ ነው ብዬ የምነግራችሁ አይደለም።
ልዑል ሰላም ነው?
በቃ እንደዛ ነው።
እናቴ አስገድደኝ አይደለም።
አዎ፣ እና ይህ ልዑልዬ ያለኝን የምወዳቸውን ሰዎች ሳትነግረኝ ሄድክ። ስንት ሰዎች እየተከታተሉኝ ነው። ለእነሱ መልእክት ስላለኝ ነው አንድ መልእክት እንድነግራቸው፣ እንትኑ ሳይዘጋብኝ፣ ባትሪ ሳይዘጋብኝ።
ልዑል አንተ ልዑል
እውነት አሁን እንደዛ ነው ያለ። እውነትህን ነው ልጄ።
103 ሰው አለ።
ልዑሌ።
ተባረኩ፣ እግዚአብሔር ይባርካችሁ።
ልዑል።
በእውነት እውነትም 200 ሰው እያየኝ ከሆነ፣ እየተከታተለኝ ከሆነ እውነት እጅግ በጣም አድርጌ አመሰግናችኋለሁ። በፈጣሪ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ልዑሌ treat አድርጋቸው። በጣም እጅግ በጣም አድርጌ ነው የምወዳችሁ። እውነት እጅግ አድርጌ ማለት ነው። እኔ እንጃ አላውቅም፣ ቃላት የለኝም። ይህ ሁሉ ሰው ይከተለኛል ብዬ አላሰብኩም ነበር። ነገር ግን እጅግ በጣም ተደስቻለሁ። እውነት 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 የምነግራችሁ ሰርካለም አስራት ከነ ልጆቿ የተደረገባት እየሆነባት ያለው ነገር እውነት ነው፣ ውሸት የለበትም። በአዲስ አበባ ፖሊስ ወይም ደግሞ በፖሊስ መግለጫ ወጥቶ ተነግሮባታል። የእሷን ውሸትና ማጭበርበር አውቀናል፣ ውሸቷን ነው ምናምን ለምትሉ ሰዎች ምንም ውሸት የለበትም። ነገር ግን በክርስቶስ ኢየሱስ የታጠብኩና የጸዳውና የታመንኩ ስለሆንኩኝ ክርስቶስ ኢየሱስን በየሰዓቱ የሚናገር ሰው ወንጀልን መናገር አስጸያፊ ነገር መናገር ስለሌለበት ነው።
አውቀሽ ነው ወይስ ለምንድን ነው መሰለኝ ነገር? ኧረ ሴትዮ ተረጋጊ በእናትሽ። የሆነ ነገር ልጠይቅሽ ነበረ።
በመጀመሪያ ስገባ ራሴን በፍቅር አድርጌ treat እያደረግኳችሁ ደስተኛ መስዬ የቀረብኩት።
አውቃ እኮ ነው እናቴ ትሙት ታውቃ ነው።
በክርስቶስ ኢየሱስ የታጠበ አዲስ የሆነ ሰው፣ ዳግም የተወለደ ሰው፣ ጌታን የሚያውቅ ሰው ክፉ ቃል መናገር ስለሌለበት ያንን ነገር ሆኜ የቀረብኩት።
እና ለምን church ገብተሽ አሰብኪም?
ነገር ግን ስድብና ሌላ ነገር ሲመጣብኝ ግን እውነቱን ተናገርኩ ማለት ነው። ምንም ማድረግ አይቻልም። ስድብና የተለያየ ነገር ሲመጣ፣ ውሸታም ነሽ ሲመጣ፣ እኔ አስገቢን ብለውኝ አስገብቻቸው የማይሆን ነገር ሲመጣ አይ እንደዚህማ ከሆነ ለምን ብዬ እውነቱን ተናገርኩ ማለት ነው።
ተቃጠሉ።
ሊረዱኝ የፈለጉ፣ እንደገና ሊያሳክሙ የፈለጉ ምናምን የፈለጉ ነበሩ። አዎ፣ ነገር ግን በትንሽ በትንሽ ነገር አድርጎ እንድንጣላ እንድንጣላ ልክ የምንበላት ላይ የሆነች ነገር የተሰራች ነገር ካለች ብን ትደረጋለች። ሰርካለም ያችን ቅምስ ታደርግ ብው ትላለች። ወይም ያ ሰው በቃ ጥሎኝ ሸሽቶ እንዲሄድ፣ ካፌ ትንሽ መጥፎ ቃል ከተናገርኩ ያ ሰው በአንዴ እንዲቀየመኝ፣ እንዲጸየፈኝ፣ ወይም ደግሞ የተጠጋሁት ሰው ጥሎኝ ሸሽቶኝ እንዲሄድ እንደዚህ ነው የተደረግኩት። ስለዚህ ያ ነገር ደግሞ በክርስቶስ ኢየሱስ ይጠፋል።
በጣም ይገርማል። እሺ አሁን ደግሞ የእኔ ተራ ነው። እኔ ላውራ።
አይምሰላችሁ፣ ይጠፋል። በእውነት ነው የምነግራችሁ። እኔ ያለኝ እውነት ይሄ ነው። ጌታ ኢየሱስ ክርስቶስ እውነት እውነት ትቀጭጫለች እንጂ አትበጠስም። በምንም አይነት በቃ እውነት እውነት ናት። በዚህ ሰዓት እኔ ብቻዬን የምቀመጥ ሴት አልነበርኩም። ነገር ግን ይህ ግለሰብ ብቻውን እኔና ልጆቼን ለመጋጥ ስለፈለገ፣ መጠቀሚያዎቹ ስላደረገ ብቻችን ሆነን ተቀምጠናል።
ኧረ እንስማማ። ሳይድል መጥቶልሻል።
Even if እኔ ልጆቼን ይዤ church ውስጥ እኮ አልወጣም ብዬ church የገባሁበት church ነበረ። አልወጣም ብዬ በእውነት ነው የምነግራችሁ። ጌታ ምስክሬ ነው። ግን ምን አሉኝ እዛ church፣ እንዴ በቃ እኮ አገልግሎት ጨረስሽ፣ በቃ እኮ ሂጂ እኮ ምናምን ነገር አሉኝ። አልሄድም፣ እኔ መሄጃ የለኝም። በቃ እኔ ጠላት ብዙ ነገር እየሰራብኝ ስለሆነ በእኔና በልጆቼ ላይ አልሄድም። ነገር ግን ከዛ church በቃ ሂጂ ብለው እንዲያስወጡኝ ነው የተደረገው። በእውነት ነው የምነግራችሁ። ጌታ ምስክሬ፣ በረንዳ ላይ አልወድቅ። እኒህን የመሳሰሉ አበባ ልጆቼን ይዤ ሜዳ ላይ እዚህ ከመጣው ደግሞ ገና በጊዜ እስኪ ዛሬ እንቅልፍ ያስፈልገኛል ብዬ 4 ሰዓት ምናምን ከተኛው፣ በጊዜ ከተኛው
የሆነ ነገር ጠጥታ ነው የገባችው።
ሰዎች ዥር ብለው በቃ እልም ብለው እንዲደነዝዙ የሚደረግ ነገር፣ የሚጣል ነገር አለ። ሰው ዥር ይላል፣ ይተኛል። ከዛ በኋላ እኔና ሰርካለም ማንም አያያቸውም። እነ ሰርካለም ወንጀል ተፈጽመው የሌለ ነገር ይደረጋሉ።
በጣም ነው የሚገርመው።
ጠዋት ስንነሳ ወዴት እንነሳ? ጠዋት ስንት ከመኝታችን ተነስተን እንንቀሳቀሳለን?
ሁላችሁም
እንዴት ብለን እንንቀሳቀሳለን? ይህ እኮ ያማል። እንደ አንድ ኢትዮጵያዊ ስታዩት ያማል።
በጣም ነው የሚያመው።
በእውነት ነው የምነግራችሁ።